ብርሃን ማለት ነው። ሕርያቆስ ማለት ንህብ ማለት ነው። ንህብ የማይቀስመው የለም፣ እርሱም የማይጠቅሰው የለምና ሊቅ ከሆነስ የማይጠቅስ የለም ብሎ ማን እንደርሱ ሲል ነው። የምስጢረ ሥላሴን ነገር አምልቶ አስፍቶ አጉልቶ ይናገራልና። አንድ ሕርያቆስ ማለት ልዑል ማለት ነው። ወአምጽኡ ማየ ዘልዮስ እንዲል ይህስ እንደምንድን ነው ቢሉ ሐዋርያት በስብከታቸው የተማረ ግብረ ገብ ይሽቶ ብሏል። ሁለቱንም አስተባብሮ ያዘ ይገኛል ብሎ የተማረ ከሆነ ግብረ ገብ ባይሆን ይሽቶ ብለዋል። ለምን ቢሉ ተከራክሮ መናፍቃንን ይረታልና። ያልተማረ ግብረ ገብ ከሆነ ይሽቶ ብሏል። ስለምን ቢሉ በትሩፋቱ ሁሉን ያጸድቃልና። በዚህም አባ ሕርያቆስ ያልተማረ ግብረ ገብ ነውና በብህንሳ በ200 መነኮሳት በእልፍ መነኮሳት በ200 መነኮሳት በእልፍ በአንድ እልፍ መነኮሳያት በሁለት እልፍ መነኮሳያት ላይ ተሹሟል። ይቺ ብህንሳ በየጊዜው ስመ ተፋልሶ አግኝቷታል። ቀድሞ አርጋሪያ፣ ኋላ መሩ፣ ኋላ ብህንሳ ተብላለች። በሀገራቸው በብዙ በብዙ መሾም ልማድ ነው። አባ ሆርና አባ ኢስድሮስ በ1000 በ1000፣ አባ ሰራቢዮን በ6000፣ አባ ሆር በ6000፣ አባ ሰራቢዮን በ2 እልፍ መነኮሳት ላይ እንደተሾመ ይህም ሕርያቆስ ግብረ ገብ ነውና ስርዓት ያጸናባቸዋል። በዚህ ይጠሉታል፣ ያልተማረ ነውና ይንቁታል። በምን ምክንያትስ እንሻረው ሲሉ ይኖሩ ነበረ። ከዕለታት በአንድ ቀን ቀድሳ አቁርበን ለምን አንለውም? በዚህ ምክንያት እንሽረዋለን አሉ። ቀድሳ አቁርበን አሉ። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? ወይ ሹመቱን መልቀቅ ነዋ አሉት። እርሱም ቅዳሴውን ገብቶ ከፍሬ ቅዳሴው ሲደርስ ተሜቱ እንደ ቅዱስ ኤፍሬም ነውና የእመቤቴ ምስጋና እንደ ሰማይ ሆኖ እንደ ባሕረ ሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስም ተጎናጽፌው እያለ ሲመኝ ይኖር ነበረና መንፈስ ቅዱስ ገልጾለት ጎሳ ልብየ ቃለ ሰናይ፣ ጎሳ ልብየ ቃለ ሰናይ፣ ጎሳ ልብየ ቃለ ሰናይ ብሎ ጀምሮ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል። በዚህም አድንቀውለታል፣ አድንቀውበታል። ስለምን ቢሉ የሚወዱት የሚያከብሩት አያችሁ፣ ምንም እውቀት የሌለው ሰው ዛሬ ጥበብ ሲናገር መንፈስ ቅዱስ ቢገልጽለት ነው እንጂ እያሉ አድንቀውለታል። የሚጠሉት የነገሩትን ቀለም እንኳን አከናውኖ የማይናገር ይሄ ደንቆሮ ዛሬስ የሆነውን ያልሆነውን ይቀባጥራል ብለዋል። የሚወዱት የሚያከብሩት እንኪያስ እንዲህ ያለውን ምስጢር ተናግሮ እንዲሁ ይቀራል፣ ጽፈን አትመን እናኑረው ብለዋል። የሚጠሉት የሚያንቋሽሹት ማንም ሩቅ ብእሲ ደንቆሮ የለፈለፈውን የቀባጠረውን ሁሉ እንዴት ጻፉ ይለናል ይሉናል ትሉናላችሁ ብለዋል። ምነው በሀገራችን ልማድ ያለ አይደለም ይሏቸዋል። በሀገራቸው ልማድ ምን አለ ቢሉ አዲስ ድርሰት እንግዳ ድርሰት የተደረሰ እንደሆነ ጽፈው አብበው ከባህር ይጥሉታል። ከባህር ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከድውይ ላይ ያደርጉታል። ድውይ የፈወሰ እንደሆነ ይህስ ተአምረኛ ቅዱስ መጽሐፍ ነው ብለው ጽፈው አብቅተው ንጹሕ ቦታ ያኖሩታልና። በዚህ ልማድ የቅዱስ ሕርያቆስንም ድርሰት ጽፈው አብቅተው ከባህር ጣሉ። ከባህር ብራናው ሳይርስ ከጽዳዌው ሳይጠነክር በደህና ወጣ። ከእሳት ውስጥ ጣሉ። ከእሳቱ ውስጥ ብራናው ሳይቃጠል ቀለሙ ሳይፋቅ ከእሳት ውስጥ በደህና ወጣ። ከድውይ ላይ ያደረጉት ድውይ ፈወሰ። ኧረ ይሄስ ተላልፎ ሙትም አስነስቶላቸዋል። በዚህ ቅዳሴ 13 ነበረ፣ 14ኛ አድርገው ጠርዘውታል። እርሱስ ገብቶ ማንን ይቀድስ ኖሯል ቢሉ ከቅዳሴ ሐዋርያት በቀር ሌላ ያውቅ ነበርና ቅዳሴ ሐዋርያት ይቀድስ ነበር። ይህስ ምንስ ቢቸግር ተበድሮ ጋሬዳ ወይም ተስካር እንዲሉ በእመቤታችን ዕለት ቅዳሴ ሐዋርያትን አይቀድስም ብሎ ምንስ ባይፈጽመው እምድንግል ተወልዶ መጽአ ከመ ፈቃደከ ይፈጽም የሚል ነውና ቅዳሴ እግዚእ ይቀድስ ነበር። ይህንን ይቀድስ የነበረበት ቀን መቼ ነው ቢሉ ከእመቤታችን ከ33ቱ በዓላት አንዱ ነው። እመቤታችን ቅዱስ ዮሐንስ ወይም አንዱ ባሕታዊ ድንግል ማርያምን ጠይቋታል። እመቤቴ ከበዓላቶችሽ መካከል የትኛውን በዓል ትወጃለሽ ብሎ ጠይቋታል። ልደቴን በዓቴን አስተርእዮ አለች። ይልቁንም ግን ልደቴን እወዳለሁ፣ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ስትል፣ አንድም እናት አባቴ ልጅ በማጣት አዝኖ ተክዞ ይኖሩ ነበረ። ልጄ እኔ ተወልጄላቸው እናት አባቴ ደስ ብሏቸዋል። የእናቴ አባቴ ደስታ የኔም ደስታ ነው ስትል፣ ከዚህ ወደዚህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይታምን ማይኪራም በሚባል ቦታ ስፍራ ተቀምጦ ሳለ እመቤታችን ቅዱስ ሕርያቆስን ከብህንሳ ቅዱስ ኤፍሬምን ከሶርያ ከአንጾኪያ ጠርታ አምጥታ አንተ ውዳሴ አንተ ቅዳሴ ንገሩት እርሱ በዜማ ያድርስ ብላቸው እነርሱ በዜማ እርሱ በዜማ አድርሶታል። ከባህር ወዲህ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበዘ አክሱም ዘእምትውልደ ጌዴዎን ይለዋል። እርሱ አምጥቶልናል። በዚህም ተጠቅሞበታል። ከዕለታት በአንድ ቀን ይህንን ሲደግም ከሰማይ ዝቅ ከምድር ብቅ ብሏል። አንድም ይህንን ደግሞ ውሃውን ቢባርከው ህብስት ሆኖ ደቀ መዛሙርቱን አብልቶ በልቶ እርሱም በልቶ ደቀ መዛሙርቱን አብልቷቸዋልና እንዲህ አለ። ዋሎች ታሪክ እዚህ ይጨመራል። ሁለት ንዋያት ሰጠችው ይላሉ። ዕንቁ ዕጣን ነው። ሊቀ ካህናት ሳሙኤል ዘሀገዋኒ ምሕረት ሊቀ ካህናት ሳሙኤል ዘይሴብሕ በቅዳሴሃ እግዝእትነ ማርያም ወሀበቶ ክልኤተ አምኃ እንዳለ ደራሲ። አኮቴት ምስጋና፣ ቁርባን ሥጋ ወደሙ ነው። አንድም እመቤት ሥጋውን ደሙን በመለወጥ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ አለ። ካህኑ ኅብስቱን በጻሕል ወይኑን በጽዋ አቅርቦ እመቤታችንን የሚያመሰግንበት ምስጋና ይህ ነው። አኮቴተ ቁርባን ዘቅዱስ አባ ሕርያቆስ ይላል። አመስጋኙ እርሱ ነውና። አኮቴተ ቁርባን ዘእግዝእትነ ማርያም ይላል። ተመስጋኟ እርሷ ናትና። አንድም ሁሉን የሚያስተባብር አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ይላል። ጸሎታ ልመናዋ ክብሯ በእውነት ለእኛ ይደረግልንና እመቤታችን የምትመሰገንበት ምስጋና ይህ ነው።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ ብእሲ ወድንግል ሆ ለተቃርቦ ብእሲ ወብእሲት ለዮሴፍ የታጨሽ አይደለም።
አላ ከመ ይዕቀብኪ ንጹሐ።
አላ ከመ ይዕቀብኪ ንጹሐ ንጹሕ ሆኖ ይጠብቅሽ ዘንድ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆነሻልና፣ አንድም ዕጣ ፈንታው ጽዋ ተርታው ሆነሻልና። ይህስ እንደምንድን ነው ቢሉ እመቤታችን የብፅዓት ልጅ ናት። እናት አባቷ 3 ዓመት ሲሆናት አፏ እህል ሳይለምድ ሆዷም ሰው ሳይወድ ግብር የገባ ነው ወስደን ለቤተ እግዚአብሔር እንስጥ አሉ። እንዳሉም ወስደው ለቤተ እግዚአብሔር ሰጡ። ሊቀ ካህኑ ዘካርያስ ነበረ። ወስደው ሲሰጡ ኧረ እኔ ብቻዬን ይህን ምን አደርጋለሁ? አይሩገ እስራኤልን ሰብስበን እንጠይቅ፣ የምግቧስ ነገር ምን ይሆናል አለ። አይሩገ እስራኤልን ካህናተ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ የኔን ምግብ የኔን ሀብት ጸጋ በሰው መካከል ሊገልጥልኝ ነው መሰል ብሎ እየሮጠ ሊቀበል ቀረበ። መልአኩ ወደ ላይ ተመለሰበት። አይሩገ እስራኤል ለእኔ አይደለም ለእናንተ የመጣ ሊሆን ይችላል፣ እናንተ እስቲ ቅረቡ አላቸው። እነሱም ቢቀርቡ መልአኩ ወደ ላይ ተመለሰ። ካህናተ እስራኤልም ቀረቡ፣ መልአኩ ወደ ላይ ተመለሰ። ሐናና ኢያቄም ሳይወልዱ ልጅ ሳያገኙ ብዙ ዓመት ኖረዋል። ብዙ ዘመን አልቅሰዋል። ብዙ ዘመን እግዚአብሔርን ለምነዋል፣ ተማጽነዋልና ምናልባት ለእነሱ የወረደ እንደሆነ ብለው ሐናና ኢያቄም እስቲ ቅረቡ አሏቸው። መልአኩ ወደ ላይ ተመልሶ ሄደ። የመንፈስ ቅዱስ ነገሩ የእግዚአብሔር ምስጢሩ አይታወቅምና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል። ሐና እስቲ ትተሻት እልፍ በይ አሏት። ሐና ትታት እልፍ ብትል የ3 ዓመቷ ሕፃን ድንግል ማርያም ወደ እናቱ ድንኩል ድንኩል እያለች እያለቀሰች ወደ እናቷ ስትሮጥ መልአኩ ፋኑኤል ከሰማይ ዝቅ ብሎ ወርዶ 3 ጊዜ ሰግዶ ክንፉን አጎናጽፎ ከሰማይ ዝቅ ከምድር ብቅ አድርጎ ህብስት ሰማያዊ ጽዋ ሰማያዊ መግቧት አድርጓል። አትጨነቁ፣ ምግቧ ሰማያዊ ነው፣ መጠጧም የምትጠጣውም ሰማያዊ ነው ሲላቸው ነው። የምግቧ ነገር እስከተያዘልን ታዲያ እኛ ምን ያስጨንቀናል ብለው ቤተ መቅደስ አስገብተዋት ሄደዋል። 12 ዓመት ሐርና ወርቁን እያስማማች እየፈተለች መጽሐፍ ቅዱስ እያነበበች በቤተ መቅደስ ውስጥ ኖረች። መላእክት እያረጋጓት፣ መላእክት እያመሰገኗት ኖረች። ከዕለታት በአንድ ቀን መላእክት መጥተው ድንግል ማርያም ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ እያሉ ሲያመሰግኗት አይሁድ ሰሙ። ይቺ ብላቴና አቅመ አንስት አድርሳለች። እርሷን ያለ ጎልማሳ ቤተ መቅደሳችንን ያስተራክስብናል። እንዲያውም ድምፅ እየሰማን ነው። የጎልማሳ ድምፅ ደግሞ ዛሬ ዛሬ ሳለችና ያናና ኢያቄም ልጅ በቤተ መቅደሳችን ውስጥ የጎልማሳ ድምፅ ታሰማለች አሉ። የመላእክትን ድምፅ ሰምተው ትውጣልን ከቤተ መቅደስ፣ እነሱ ለምቀኝነት አያፍሩምና ከቤተ መቅደስ ትውጣልን፣ ጠይቀህ የምትልህን አድርግላት ብለው ዘካርያስን ነግረውታል። ዘካርያስ ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እርሷም ከእግዚአብሔር በታች ከሰው ሁሉ በላይ ያለህ አባት አንተ ነህ። እናት አባቴ ለስለት ሰጥተውኛል፣ ማንም የለኝም። ስለዚህ ወደ እግዚአብሔር አመልክትልኝና እግዚአብሔር የሚለውን አድርግልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔርም ነገሩ ያነገሩን እንዳው አያደርገውምና ዘካርያስም ከእስራኤል ወገን ሚስቱ ሚስቱ የሞተበትን በትር በትሩን ሰብስበ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ምልክት አሳይሃለሁ፣ ለዛ ሰው ስጥ ብሎታል። ቢሰበስብ 1815 በትር ሰብስቧል። ሲጸልይበት ቢያድር የዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ፣ ጠብቃት የሚል ተጽፎ ተገኝቷል። ይህ ሽማግሌ ምን ይጠብቃል? ሌላ ሰው ይጠብቅ እንጂ። ዕጣ እንጣል አሉ። ዕጣ ቢጥሉ ለዮሴፍ ደረሰ። እየተመላለሰ ለዚህ ሰው ደረሰ። ይህ ሽማግሌ ነው ሊጠብቅ አይችልም ብሎ ሲማከሩ መንፈስ ቅዱስ በአምሳለ ርግብ መጥቶ በዮሴፍ ራስ ላይ አረፈበት። ልማ በስሉስ ጥፋ በስሉስ እንዲሉ ነገር በሶስት ይጸናልና በዚያም በዚህ ምንድን ለእሱ ደረሰ። የእግዚአብሔር ነገሩ ምስጢሩ አይታወቅምና ለእርሱ ትሰጥ ብለው እንካ አደራ ብለን የሰጠንህን አደራ ብለን እስክንቀበል ድረስ እንካ አትንካ ጠብቅ ብለው ሰጠውታል። እዚያ ተቀብሎ ሄደዋልና ኦ ድንግል አኮ ለዮሴፍ ዘተፍርሂ ለተቃርቦ ሥጋ ለተቃርቦ ብእሲ ወብእሲ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአኮ ብርሃናዊ ዘስሙ ገብርኤል ነው። እግዚአብሔር አብ ንጽሕናሽን፣ ቅድስናሽን፣ ስነ ምግባርሽን ባየ ጊዜ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል፣ ገናናው ብርሃናዊ መልአክ ቅዱስ ገብርኤልን ያበስርሽ ዘንድ ወደ አንቺ ላከ። ብርሃናዊ መልአከ ጽልመት አለና ከዚያ ሲለይ ብርሃናዊ፣ ሌላ መላእክት አሉና ከነሱ ሲለይ በስሙ ገብርኤል ብሎ ተናገረ። ይህ እንደምንድን ነው ቢሉ እግዚአብሔር መላእክትን ማእምራን ለባውያን አድርጎ ፈጥሯቸዋል። ፈጥሮ ከፈጠረ በኋላ ተሰውሯቸዋል፣ ተመራምረው እንዲያውቁ ብሎ። ከዚያንም መላእክት የፈጠራቸውን ፈጣሪ ሲያዩ መኑ ፈጠረነ፣ ማን ፈጠረ ብለው ሲናገሩ ዲያብሎስ ሰማ። እሱን አኀዜ መንጦላዕት ቅሩበ እግዚአብሔር አድርጎ ፈጥሮታልና የመላእክት ሁሉ አለቃ አድርጎ ፈጥሮታልና። ወደ ላይ ቢያይ ድምፅ የለም፣ ወደ ታች ቢመለከት መላእክት እንዲህ ሲሉ ሰማ። ዝም ብዬማ አምላክነቴን አሳልፌ አልሰጥም፣ እኔ ፈጠርኳችሁ ለምን አልልም ብሎ አሰበ። አስቦም አልቀረ፣ እኔ ፈጠርኳችሁ አላቸው። እንዴት ፈጠርኳችሁ ይለናል። በክንፍ ይበልጠናል እንዳንል እኛም ክንፍ አለን። በብርሃናዊነት እኛም ብርሃናውያን ነን። በስልጣንም እንዳይባል እኛም ከበታቾቻችን ያሉትን አልፈጠርናቸውም። እንዴት ፈጠርኳችሁ ይለናል ብለው መላእክት ተሸብረዋል።
በዚህም ጊዜ መልአኩ ብርሃናዊው መልአክ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ለዘፈጠረነ፣ የፈጠረንን አምላካችንን እስክናገኝ ድረስ ጸንተን እንቁም ብለዋል። Kan nu uume Waaqayyoon keenya amma argamutti dhaabbanneetu yaa turru jedhee dubbateera. Innaa kana kuni dhuguma isa nu uume warri jedhan ni jiru. Inni nu uumne kan jedhanis ni jiru. Callisanii afaan isaanii kan qabatanis ni jiru. Warri isa nu uume jedhani isaan warri dhaabbatanii erga isa nutu sin uume jedhee uumaa yoo ta'e ammas uumuu ni danda'a waan ta'eef uumii nutti argisiisi jedhanii gaafa kana uumuudhaaf harka isaa ibiddatti gaafa gatu abiddi isa gube. Isa gube. Gaafa lammataas uumuudhaaf gaafa harka isaa ibiddatti kaa'u ibiddi isa gube. Gaafa sadaffaas ibiddi isa gube. Samii irratti kaboonni boba'u ibiddi boba'ee hin jiru. Ibidda kan jedhame Waaqadha. Aab isaa, Waldi isaa, Manfas Qidus isaa waaqummaa sana nan ta'a jedhee yaaduun isaa ibidda jedhamee waamameera. Sanaan booddee erga ergamoonni cimanii dhaabbataniin booddee Waaqayyoon bifa fakkeenya ifaatiin itti mul'ateera. ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ እንዲል ifichi isaaniif beekumsa amantaa ta'eefira jedha. Aduun bifa sadi qaba. Ho'a qaba, qaama qaba, akkasumallee ifa qaba. Ifa, ho'a, qaama waan qabuuf garuu aduu sadii jedhama. Aduu tokko jedhama. Waaqayyoonis tokkummaa fi sadummaa isaanii, sadummaa isaa ergamootaaf akkasittiin ibsee jira. Isan nu uume warra jedhani isa faanaa gara Inxooxxoositti darbatee jira. Isan nu uumuus danda'a, uumuu dhiisuus danda'a warra jedhan samii irratti isaan dhiisee jira. Warra callisan immoo addunyaa kana irratti isaan bittinneessee jira. ፈጠረን ያሉትን ወደ ሲኦል ወደ በርባሮስ ከእሱ ጋር ባደረው ጨለማ ጠቅልሎ ጥሏቸዋል። እሳት ውስጥ እጁን አገባ አለ። በሰማይ የነደደ ኩበት የሚነድ እሳት የለም። እሳት የተባለው እግዚአብሔር ነው። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት። እንዲህ እሳትን እሆናለሁ ብሎ ማሰቡን እሳት ብሎ ተናገረ። ባደረው ጨለማ ጠቅልሎ እንጦርጦስ ጣለው አለ። ጨለማ ጨርቅ አይደለም የሚጠቀለል። በጨለማ ጠቅልሎ ጣለው ማለት ባለማወቁ በድንቁርና ጠቅልሎ ወደ እንጦርጦስ የመጣሉ ምሳሌ ነው። እየወረደ ንስሐ አልገባም። እርሱ ወደ ታች እየወረደ ጎየ እግዚእ ምስለ አርያም፣ እግዚአብሔር ሰማያትን ይዞ እኔን ሸሸኝ ይል ነበር። ፈጠረን ያሉትን ከእርሱ ጋር ጠቅልሎ ወደ እንጦርጦስ፣ ሊፈጥረንም ላይፈጥረንም ይችላል ያሉትን በአየር ላይ፣ አልፈጠረንም ያሉትን ደግሞ፣ ዝም ያሉትን ደግሞ በዚህ ምድር በትኗቸዋል። ጸንተን አምላካችንን እንፈልግ ያሉትን ደግሞ በዝንቱ ብርሃን ኮኖሙ ጥበበ ወአእምሮ እንዲል በብርሃን ተገልጦላቸዋል። እና በዚህም ጊዜ ሁር አብስራ ለወላዲትየ ብሎ የሚል ቃል በገብርኤል ክንፍ ላይ ተጽፎ ተገኝቷልና ወአብሰርክዋ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል። ፈነወ ኀቤኪ ብርሃና፣ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
ወይቤለኪ።
ወይቤለኪ እርሱም መጥቶ እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ፣ ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ ወእሙራን ቦሙ እንዲል። አንድ መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን፣
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምጽንዐ አቡሁ።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምጽንዐ አቡሁ፣ ከአንድነቱ ከሦስትነቱ ሳይለይ የአብ አካላዊ ቃል ኢየሱስ ክርስቶስ ለተዋህዶ፣ ወልድ ለተዋህዶ፣ አብ ለአንጽሖ፣ መንፈስ ቅዱስ ለአንጽሖ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆን ዘንድ ኢየሱስ ክርስቶስ ወደ አንቺ መጣ።
ጸነስኪዮ እንዘ ኢይትጋባእ።
ጸነስኪዮ እንዘ ኢይትጋባእ።
ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ።
እንዘ ኢየሐጽጽ በላዕሉ ነው። በሦስትነቱ ሥጋ ርባኤ ሳይኖርበት፣ በአንድነቱ ምንታዌ ሳይኖርበት፣ እንዘ ኢይትጋባእ አለ፣ ርባኤ ሳይኖርበት በሥጋ ኢየሱስ ክርስቶስን ወለድሽልን ብሎ ተናገረ።
ወኢይትዌሰክ በታሕቱ።
ወኢይትዌሰክ በታሕቱ ነው። በአንድነቱ ምንታዌ።
ኀደረ ውስተ ከርሥኪ እሳተ መለኮት።
እሳተ መለኮት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ፍጹም ሰው ሆነ። ኀደረ ውስተ ከርሥኪ እሳተ መለኮት የሚለውን ይዘው ይተርከዋል።
ድንግል ማርያም ዮሴፍ ይዟት ከቤተ መቅደስ ከወጣ በኋላ አልዋለም፣ አላደረም። ምግብ እንጨት እየጠረበ ሞፈር ቀንበር እየሰራ ያንን እየሸጠ ይመገብ ነበርና ዕለቱን እሷን ከቤት አድርሶ እርሱ ሊሸጥ ሊለውጥ 3 ወር ከሚወስድ ጎዳና ገበያ ሄደ። ሲመለስ በዚያ ሳለች ድንግል ማርያም ምንስ ብሆን ሴት አይደለሁም ብላ በቤት ውስጥ ታገለግል ነበርና በአጭር ታጥቃ ገንቦዋን ነጥቃ ውሃ ልትቀዳ ወደ ወንዝ ወረደች። በዚያም ሴቶች ውሻው ውሃውን ቀድታ ስትጨርስ ውሻው እየተቅለፈለፈ መጣ። ወሰደዳሁ ውእቶን አንስት፣ ውእቶን አንስት ይላል። ሴቶቹ ውሻውን አባረሩ። ምን ነው ይህስ የእግዚአብሔር ፍጡር አይደለም? ብታጠጡት ምን ይጎድልባቸው አለቻቸው። አንቺ ስራ ፈቲቱ አለችው እንጂ እኛ ስለ ባሎቻችን ለልጆቻችን ስራ አለብን። በዚያውስ ላይ ደግሞ ለውሻ መራራት እንዴት ያለ ርኅራኄ ነው! እንደውም ነቢያት ሰሞኑ እንጨት ሰባሪ ውሃ ቀጂ እስኪሰማ ድረስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ማርያም ከምትባል ሴት ክርስቶስ አምላክ ተወልዶ አማኑኤል ኢየሱስ ይባላል ብለው ትንቢት እየተናገሩ ነው። ከአንቺ ሊሆን ይችላል፣ አንቺ ሆነሽ ሊሆን ይችላል ብለው ዘብተውባታል። እርሷ ግን ዝቅ ብላ ዕቃዋን እንዳያረክስባት ዝቅ ብላ ጫማዋን የወርቅ ጫማዋን አውልቃ ውሻውን ውሃውን አጠጥተዋለች። ርኅራኄ ልብ ያሰኛል። አንዱ ይሄ ነው። ውሃው ጎደለ፣ ወንዙም ምንጩም ጥልቅ ነው። ማን ይሙላልሽ አሁን ታዲያ አንቺ ስራ ፈቲቱ ብሎ ሲዘብቱባት ዞር ስትል መልአኩ ውሃውን ገንቦዋ ሞልቶላታል። ተሸክማ ትሄዳለች። ከፍ ስትል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ብርሃናዊ መልአክ ቅዱስ ገብርኤል በሽበት ጣል ጣል ያደረገ መካከለኛ ሰው መስሎ መጥቶ ተፈሥሒ ፍሥሕት፣ ደስ ይበልሽ፣ ደስታ ይገባሻል ብሎ አመስግኗታል። ስለምን ቢሉ ሽማግሌ ሆኖ ቢመጣ ይሄስ ዝንጋኤ ደርሷል ብላ እንዳትጠራጠር፣ ጎልማሳም ቢሆን ይህስ ገና ምራቅ አልዋጠም ብላ እንዳይባል መካከለኛ ሆኖ መጣ። ይህ አስቀድሞ እናት አባቴ አዳምና ሔዋንን ያሳተ እኩይ ፍልስጣ ዛሬም ደግሞ እኔን ሊያስተኝ ነው፣ እግዚአብሔር ያጽናህ ብላ ስል ብላው ትሄዳለች። አሁን እቤት ገብታ ገንቦዋን አሳርፋ ቁጭ ባለችበት ጊዜ ብርሃናዊ መልአክ ቅዱስ ገብርኤል መጥቶ ከፊቷ ላይ ሶስት ጊዜ ሰግዶ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ደስ ይበልሽ ደስታ ይገባሻል ይላታል። ይሄ ነገር ደጋገመ። የመንፈስ ቅዱስ ነገርም ሊሆን ይችላል። ሰይጣን ሁለት ሶስት ጊዜ ደጋግሞ አይናገርም። እውነቱ አንድ እውነት የለውም። እስቲ እግዚአብሔር ይግለጽልኝ፣ ወደ ቤተ እግዚአብሔር ሄጄ ልረዳ ብላ ወደ ቤተ መቅደስ ሄዳ ገባች። ቤተ መቅደስ ገብታ በወርቅ ዙፋን ላይ ተቀምጣ ሐርና ወርቁን እያስማማች ስትፈትል ብርሃናዊ መልአክ አሁንም ከሰማይ እንደ እሳት እየተንቦገቦገ ወረደና ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ምልዕተ ጸጋ ምልዕተ ክብር፣ የጸጋ መፍሰሻ ድንግል ሆይ ደስ ይበልሽ ደስታ ይገባሻል ብሏታል። እምአይቴ ረከብከ ዘከመዝ ብስራት ዘእንበለ ዘርእ ምድር ትወልድ ወዘእንበለ ምድር ድንግል ፅንሰተ። እንዲህ ያለውን ብስራት ከወዴት አገኘ? ምድር ያለ ዘር አታበቅል፣ ሴትስ ያለ ወንድ አትወልድ፣ እንዴት ሊሆን ይችላል አለችው። እርሱ የአንቺ ጽንስማ መች እንደ ሌሎች ጽንስ ነዋ። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ከሦስቱ ግብራት ይከለክልሻል፣ ይጠብቅሻል። ከአንቺም የሚወለደው አምላክ ወልደ አምላክ ነው ብሎ ነግሯታል።
አሁን አምላክማ ይህንን አያደርግም፣ ክህደት ይሆንብኛል ብላ ይኩነኒ በከመ ትቤለኒ እንዳልከው ይሁንልኝ ይደረግልኝ ብለዋለችና እንዲህ አለ።
ዘአልቦቱ ጥያቄ ወኢመጠን።
ዘአልቦቱ ጥያቄ ወኢመጠን።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
ከእሷ የተወለደውን በምድራዊ እሳት ልንመስለው፣ ምድራዊ ምሳሌ ልንሰጠው አይገባም፣ ልንመስለው አንችልም።
እሳትሰ ቦቱ መጠን ወቦቱ አካል።
እሳትስ መጠን አለው፣ አካል አለው። እሳት በውሃ ይጠፋል፣ እርሱ ግን እሳት ዘላለማዊ ነውና።
ወመለኮትሰ ኢይትከሀል ይትበሀል ዘንተ የአክል ወዘንተ ይመስል።
ለእሳት መጠን አለው፣ ለመለኮት ግን መጠን አለው አይባልም፣ የለውም።
አኮ ዘቦቱ
ይህን ያክላል፣ ይህንን ይመስላል አይባልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ከመ ፀሐይ ወወርኅ።
ወዐቅም ከመ ሰብእ።
እንደ ሰው ቁመቱ 3 ክንድ ከስንዝር ደረቱ ስፋቱ ይህን ያህል ነው አይባልም።
አላ መንክር ውእቱ ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
የሰውና የመላእክት አእምሮ መርምሮ በማይደርስበት በአርያም ላይ ያለ ነው እንጂ ሕያዋን ለባውያን ማእምራን ዘላለማውያን አድርጎ የፈጠራቸው ሰውና መላእክትን ነውና ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት የማን ወጸጋም።
ግድም ወኑኅ ያለውን የማን ወጸጋም ብሎ ደገመው። ለመለኮት ላይ ታች፣ ቀኝ፣ ግራ አለው አይባልም፣ የለውም።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
ውስተ ኵሉ በሐውርት መለኮቱ እንዲል በዓለም ሁሉ የመላ ነው እንጂ ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እንዲል።
አኮ ዘቦቱ ለመለኮት ምስፉዕ ወምስትጉቡእ።
ምስፉዕ ወምስትጉቡእ።
አላ ውስተ ኵሉ በሐውርት መለኮቱ።
ውስተ ኵሉ በሐውርት መለኮቱ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት።
በላይ ጠፈር በታች መሠረት አለው አይባልም፣ የለውም።
አላ ጠፈር ውእቱ ወመሠረት ውእቱ።
መሠረቱ ጠፈሩ እርሱ ነውና።
አኮ ዘቦቱ
ይነብር ድደ አኃዜ ዓለም ምዕራፉ ኵሉ እኁዝ ውስተ እዴሁ እንዲል።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር የወደቀውን ለማንሳት አንገት ቀለስ ወገብ መለስ ማድረግ አለበት አይባልም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ ሁሉ በደጁ፣ በእጁ ጭብጥ በእግሩ እርግጥ ተደርገው የተገዙ ናቸው እንጂ። ይህስ እንደምንድን ነው ቢሉ ጴጥሮስ እግዚአብሔር አምላክ ሆይ ትተኛለህን አትተኛም ብሎ ጠይቆታል። እኔስ አልተኛም አለ። እንዴት ብሎ ቢጠይቀው ጴጥሮስን ጽዋ ይዞ መጥቶ ውሃ ሞልቶ ጴጥሮስ እንካ ይህንን ይዘህ አትተኛ ብሎ ሰጥቶታል። ጴጥሮስ ጽዋውን ይዞ ጥቂት ጊዜ ቆይቷል። እንቅልፍ ሲመጣበት ጴጥሮስ ተኛ። በዚህ ጊዜ ጽዋው ፈሰሰ። ጴጥሮስ እያለቀሰ እየጮኸ እግዚአብሔር የሰጠኸኝን ጽዋ እንቅልፍ ወስዶ ስተኛ ወደቀ፣ ወይኑ ፈሰሰ አለ። ጴጥሮስ እንደዚሁ ነው፣ እኔም ስተኛ ዓለም እንዲሁ ነው ብሎ በዚህ አስረድቶታልና በከመ አርአዮ ለጴጥሮስ ኵሉ እኁዝ ውስተ እዴሁ አለ።
አኮ ዘቦቱ ለመለኮት እንግድዓ ወፍጽም ወዘባን እንተ ድኅር በዘይትረአይ ወበዘይትገመር።
የሚወሰንበት ጀርባ፣ ፊት፣ ኋላ አለው አይባልም፣ የለውም።